ገና የ16 ዓመት ልጃገረድ ሆነው ለትዳር ታጩ። በለጋ ዕድሜያቸውም ወደ ትዳር ዓለም ተቀላቀሉና በጠዋቱ የአንዲት ሴት ልጅ እናት ለመሆን በቁ። በስዊድን ሚስዮን ትምህርት ቤት በነበሩበት ወቅት ከአውሮፓውያኑ መምህራን ያገኙት ዘመናዊ ትምህርት ከተፈጥሮ ችሎታቸው ጋር ተዳምሮ በጥናትና በንባብ ያዳበሩትን ዕውቀታቸውን ወደ አደባባይ ለማውጣት ስለፈለጉ ጥር 20 ቀን 1939 ዓ.ም. በማስታወቂያ ሚኒስቴር፣ ያን ጊዜ ማስታወቂያና ፕሮፓጋንዳ መስሪያ ቤት ተብሎ ይጠራ በነበረው ድርጅት የመጀመሪያዋ ሴት ጋዜጠኛ በመሆን ተቀጠሩ። ወይዘሮ ሮማን ወርቅ ካሳሁን። የሴት ልጅ ክብሯ ጓዳዋና ማድቤቷ ነው እየተባለ ብዙ እህቶች ፀሐይ ሳይሞቃቸው ሕዝብ ሳያውቃቸው ኖረዋል። ከዓመታት በፊትም ቢሆን የሀገሪቱ ታሪክ ሲነገር እጅግ በጣት የሚቆጠሩ ሴቶች ናቸው ስማቸው የሚነሳ። ከቅርቡ ጊዜ ጥቂት ሴቶች መካከል ወይዘሮ ስንዱ ገብሩ፣ ወይዘሮ ዮዲት እምሩ፣ ወይዘሮ ሮማን ወርቅ ካሳሁን እንደ አብነት መጥቀስ ይቻላል። የመጀመሪያዋ ሴት ጋዜጠኛ በመሆን እንዲሁም ጸሐፊ ተውኔትና በደራሲነታቸው የሚታወቁት ወይዘሮ ሮማን ወርቅ ካሳሁን የመጀመሪያዋ ጋዜጠኛ ተብለው ቢታወቁም ስለሳቸው ሰድረን ያስቀመጥነው መረጃ ግን የለንም። ወይዘሮ ሮማን ወርቅ ካሳሁን ከአባታቸው ከአቶ ካሳሁን እንግዳሸትና ከእናታቸው ከወይዘሮ አለሙሽ አንቻለም በ1914 ዓ.ም. በአዲስ አበባ ከተማ ውስጥ ተወለዱ። ዳዴ ብለው ወፌ ቆመች ተብለው በእናትና በአባታቸው መኖሪያ ቤት አደጉ። ወይዘሮ ሮማን ወርቅ ዕድሜያቸው ለትምህርት እንደደረሰ አዲስ አበባ ከተማ ከሚገኘው ቅድስት ሥላሴ ቤተ ክርስቲያን መንፈሳዊ ትምህርት ቤት ገብተው የቤተ ክርስቲያን ትምህርት በመማር ዳዊትን ደገሙ። ከዚያም ከስዊድን ሚስዮን ትምህርት ቤት በመግባት በጊዜው ይሰጥ የነበረውን ዘመናዊ ትምህርት ተማሩ። የወቅቱን ሴት ለትምህርት አልተፈጠረችም የሚባለውን ልማድ በጥረት በትጋታቸው በመቋቋም በትምህርት ቤት ቆይታቸው በአውሮፓውያን አስተማሪዎቻቸው የአንደኝነት የምስክር ወረቀት በማግኘት ይሸለሙ ነበረም። ዘመኑ ሴት ወደ ትምህርት ቤት የመሄድ ዕድል ያገኘችበት የነበረ ቢሆንም በጊዜው ልምድ ሴት ለትዳር ቅድሚያ ትስጥ ይባላልና ወይዘሮ ሮማን ወርቅ ገና የ16 ዓመት ልጃገረድ ሆነው ለትዳር ይታጫሉ። በለጋ ዕድሜያቸውም ወደ ትዳር ዓለም ገቡ። የአንዲት ሴት ልጅ እናትም ለመሆን በቁ። ጥር 20 ቀን 1939 ዓ.ም. በማስታወቂያ ሚኒስቴር መስሪያ ቤት የመጀመሪያዋ ሴት ጋዜጠኛ ሆነው ተቀጠሩ። በእውቀታቸው በችሎታቸው ሀገራቸውን ለማገልገል በወቅቱ በነበረው የማኅበረሰቡ አመለካከት የሴት ሥራ ከማጀት ነው የሚባለውን በመጋፈጥ የወንድ ቦታ ነው ወደሚባለው ወደ አደባባይ ብቅ አሉ። የተለያዩ ነቀፌታዎች ከወንዶችና ከመሰል ሴት እህቶቻቸው በጊዜው ይሰነዘርባቸው ነበረም። ወይዘሮ ሮማን ወርቅ ነቀፌታውን ችላ በማለት ሙያቸውን ወደ ሕዝብ ለማድረስ መታገላቸውን ቀጠሉ። በማስታወቂያ ሚኒስቴር ውስጥ በተሰጣቸው በሬዲዮ ጋዜጠኝነት ሥራቸው የተለያዩ ጽሑፎችና ዜናዎችን በማዘጋጀት በማራኪ አንደበታቸው ሲያንቆረቁሩት፣ በዜና አቀራረባቸውና በፕሮግራም ዝግጅታቸው ከሕዝብ ዘንድ ከፍተኛ ተወዳጅነትንና አድናቆትን ለማግኘት ብዙ ጊዜ አልወሰደባቸውም ነበረም። ወይዘሮ ሮማን ወርቅ ካሳሁን የመጀመሪያዋ ኢትዮጵያዊ የሴት ጋዜጠኛ ሆኑ። የኢትዮጵያ ሬዲዮ አገልግሎት እንዳሁኑ ባልተስፋፋበት በዚያ ዘመን ይሰጡት የነበረው ግልጋሎት እጅግ ከፍ ያለ ነበረም። ለአድማጭ የተለየ አቀራረብን በመጠቀም የሕዝቡን ትኩረት ለማግኘት መትጋት ነበረባቸው። በማስታወቂያ ሚኒስቴር ውስጥ ባገለገሉባቸው ጊዜያት በሬዲዮ ዜና አጠናካሪነት፣ በዜናዎች አንባቢነት፣ በሴቶች ፕሮግራም አዘጋጅነት ያገለግሉ ነበረ። በዚህ መስሪያ ቤት ውስጥ ከአንደበታቸው ሰለቸኝ የሚል ቃል ሳይወጣ በየጊዜውና በየቀኑ ለአድማጭ አዲስ ነገር ይዞ በመቅረብ ለ25 ዓመታት ያህል ለሙያቸው በመታመን ያገለገሉት ወይዘሮ ሮማን ወርቅ ለሴቶች ብቻ ሳይሆን ለአጠቃላይ ጋዜጠኞች አርአያ ሆነዋል። በዚህም ሙያቸው የማይረካና የማይደሰት እንዲሁም የማያደንቃቸው የሬዲዮ አድማጭ አልነበረም ለማለት ያስደፍራል። በወቅቱም በዝግጅቶቻቸው ላይ የተለያዩ ማኅበራዊ ጉዳዮችን የሚዳስሱ ሥራዎችን በንባብና ጥናት በማካሄድ ጎን ለጎን የአንዳንድ ወንዶች የበላይነት ስሜት ተቋቁመው በነበራቸው ንቃተ ሕሊና መጠን ለሕዝቡ አገልግሎት ሲሰጡ ገና በትምህርት ገበታ ላይ ለነበሩት ሴቶች ልጆች እንደ ብርቅዬና የበጎ አርአያ ምሳሌ በመሆን ይታዩ ነበር። ከአድማጩም በሚደርሳቸው ማበረታታትና አድናቆትን በመታገዝ በሥራቸው ላይ ከፍተኛ ትኩረት አደረጉ። በዝግጅቶቻቸው የተለያዩ ወቅታዊ ርዕሰ ጉዳዮችን በማንሳት በወቅቱ ለሴቶች ይሰጥ የነበረውን የዝቅተኝነት ደረጃ ለመፋቅ በሚዲያ የራሳቸውንና የብዙ ሴቶችን ድምፅ አሰምተዋል። ወይዘሮ ሮማን ወርቅ ካሳሁን የመጀመሪያ የሴት ጋዜጠኛ ብቻ አልነበሩም። ለሀገራችን ሴቶች ወንዶች እኩል ተሰልፈው በመስራት ምሳሌና አርአያ ቅድሚያም ነበራቸው። በጋዜጠኝነት ሙያቸው ጎን ለጎን የቤተሰብ ኃላፊም ነበሩ። እንዲሁም በትርፍ ጊዜያቸው ደግሞ በተለያዩ ማኅበራዊ ጉዳዮች ዙሪያ የሚያጠነጥኑ ጽሑፎችን በመድረስ ያዘጋጁ ነበር። እነዚህም ሥራዎች አብዛኛው ትኩረታቸው የሴቶችን ማኅበራዊ ኑሮ ለማሻሻል የሚያበረታቱ ነበሩ። ከእነዚህም ሥራዎቻቸው መካከል የበኩር ሥራቸው በ1940 ዓ.ም. አጠናቀቁ። ነገር ግን ይህ መጽሐፋቸውን ይዘው ወደ ህትመት የሄዱት ከ2 ዓመት ቆይታ በኋላ በ1942 ዓ.ም. ነበረም። ይህንንም ጉዳይ አስመልክተው በመጽሐፋቸው መግቢያ ላይ እንዲህ በማለት አስፍረው እናገኛለን።
መጽሐፌን ጽፌ የጨረስኩት በ1940 ዓ.ም ነበር። ከዚያ ወዲህ 2 ዓመት ቆይቼ ሳነበው ከሱ የተሻለ ለመጻፍ የምችል ሆኖ ተሰማኝ። በዚህም ምክንያት ተሳንፌ ማሳተሙን ለማቆየት ከቆረጥኩ በኋላ የሰው እውቀት የዕድሜን ደረጃ ተከትሎ የሚሄድ እንጂ በአንድ ጊዜ አዋቂ አለመሆንን በማሰብ ዛሬ የተሻለ መስሎኝ ብሰራም ነገ መናቄ እንደማይቀር ተረዳሁ። ይህም የሰው አእምሮ ያለማቋረጥ የሚሻሻል ለመሆኑ ዋና ማስረጃ ነው በማለት ይህን ሁሉ ካወጣሁና ካወረድኩ በኋላ ማመንታቴን ትቼ አሳተምኩት
በማለት በትሕትና የህትመቱን ጉዳይ ይገልጣሉ። የመጀመሪያ ሥራቸውን ወደ አንባቢ ያቀረቡት ወይዘሮ ሮማን ወርቅ ካሳሁን ለመጽሐፋቸው የመረጡት ርዕስ ትዳር በዘዴ የሚል ነበረም። መጽሐፏ የባላገር ትዳርና የከተማን ኑሮ በማነጻጸር ላይ ያተኮረች ነች። በውስጧም በባላገር ሕይወት ውስጥ ያለውን የሕይወት ውጣ ውረድ ዘርዘር አድርጋ ታቀርባለች። ከዚህም በተጨማሪም ደራሲዋ በጽሑፋቸው ለትዳር ፈላጊዎች ትንሽ ምክር አለኝ በማለት ስለ ትዳር የተለያዩ ጽንሰ ሐሳቦችን ለመዳሰስ ይሞክራሉ። አጠቃላይ ይዘቷ ሴቶች በማኅበራዊ ሕይወታቸው ውስጥ ያለባቸውን ጫና ሲሆን መጽሐፏም ለህትመት የበቃቸው በ1942 ዓ.ም ነው። ወይዘሮ ሮማን ወርቅ ከአንድ ዓመት ቆይታ በኋላም ማለትም በ1943 ዓ.ም ሁለተኛ ሥራቸውን በቲያትር መልክ በማዘጋጀት ለህትመት አበቁ። ይህ ሁለተኛ ሥራቸው ማኅቶተ ጥበብ የተሰኘ ርዕስ ሲኖረው ታሪኩ በወቅቱ በሞት አደጋ ሕይወታቸው ስላለፈ ስለ ልዕልት ፀሐይ ኃይለ ሥላሴ ሕይወት የሚያወሳ መታሰቢያ ነው። ጋዜጠኛና ደራሲዋ ሮማን ወርቅ ካሳሁን በዚህ መጽሐፋቸው መግቢያ ላይ እንዲህ በማለት አስፍረው እናገኛለን።
እድለኛ ለሆነው ለኢትዮጵያ ሕዝብ የተወደዱ የንጉሠ ነገሥቱ ልጅ ልዕልት ፀሐይ ኃይለ ሥላሴ ከልደታቸው ጀምሮ እስከ እረፍታቸው የሰሩለት ታሪካዊ ሥራ እጅግ ከፍ ያለ ሲሆን ይህንኑ ከብዙ በጥቂቱ ከረዥሙ ባጭሩ ለመግለጽ አስቤ መልካም አርአያነታቸውን ለመከተል እንዲመራን በሙሉም ባይሆን ዋና ዋናዎቹን የሥራና የእውቀታቸውን ፍሬዎች ብቻ በመከተል ይህን ትንሽ መጽሐፍ በቲያትር ዕቅድ ስላዘጋጀሁት የዚህን ቲያትር ተመልካቾች የምለምነው በቅን ልቦና ተመልክተው በጎደለ እንዲያርሙኝ ነው።
ወይዘሮ ሮማን ወርቅ ካሳሁን በሁለቱም መጽሐፎቻቸው ላይ አበክረው የሚመክሩት ነገር የሴቶችን ማኅበራዊ ሕይወትና ግንኙነት ስለማሻሻልና ማኅበረሰቡ በዚህ ጉዳይ ላይ ሊያደርግ ስለሚገባው ተሳትፎና እገዛ ነው። ከዚህም በተጨማሪ ሮማን ወርቅ ካሳሁን ጽሑፎቻቸውን በተለያዩ ጋዜጦችና መጽሔቶች ላይ በማሳተም በህትመት ሚዲያውም የፋና ወጊነት ሚና ተጫውተዋል። የመነን መጽሔት የመጀመሪያው አዘጋጅ ከመሆናቸውም በላይ በልዩ ልዩ መጽሔቶችና ጋዜጦች ላይ ከሴቶች ሕይወት ጋር የተያያዙ ልዩ ልዩ ትምህርታዊ፣ ምክራዊ አስተያየቶችን በመጻፍ የታወቁና የተደነቁ ነበሩ። አቶ ከበደ ሚካኤልም የትምህርትና ሥነ ጥበብ ሚኒስቴር ኃላፊ በነበሩበት ወቅት በ1948 ዓ.ም. ትምህርት ቤቶች ሲዘጉ ባደረጉት ንግግር ስለ ወይዘሮ ሮማን ወርቅ ካሳሁንና ስለ ሌሎች አርአያ የሚሆኑ ሴቶች እንዲህ በማለት ምስክርነታቸውን ሰጥተው ነበረም። ከጦርነት ወዲህ ግን በአዲስ አበባም ሆነ በየጠቅላይ ግዛቱ የሚታየው የሴቶች ተማሪዎች ቁጥር አስደሳች እየሆነ መጥቷል። እነ ስንዱ ገብሩ፣ እነ ሮማን ወርቅ ካሳሁን ሬዲዮ አንባቢዋ፣ እነ ዮዲት እምሩ፣ እነ አልማዝ ፋሲካ ከማድቤት ወደ አደባባይ ወጥተው በማኅበረሰቡ መካከል በመገኘት አገር እየረዱ ነው። በተለይም የሮማን ወርቅ ካሳሁን የሬዲዮ ትምህርት አቀራረብ የመማር ዕድል ላላገኙ ሴቶች ጭምር ተስፋ የሚሰጥ ስለሆነ የህብረተሰቡን ግማሽ አካል የሆኑ የሴቶች ትምህርት በብዛት እንዲቀጥልና ለትምህርት የሚመደበውም ገንዘብ ከፍ እንዲል በትሕትና አሳስባለሁ። በየአቅጣጫው እየባተሉ የሴቶችን በተፈጥሮ ደካማ ያለመሆን በሥራ ያስመሰከሩት ወይዘሮ ሮማን ወርቅ በ1948 ዓ.ም. ሦስተኛ መጽሐፋቸውን ለህትመት አበቁ። የመጽሐፏም ርዕስ የሕይወት ጓደኛ ተሰኘም። በወይዘሮ ሮማን ወርቅ መጽሐፍት ውስጥ በተደጋጋሚ የሚመላለሰው ርዕሰ ጉዳይ ሴት ዝቅ ተደርጋ የምትገመገምበት የትዳር የማኅበረሰባዊ ኑሮ ጣጣ ነበር። ወይዘሮ ሮማን ወርቅ በወቅቱ ባበረከቱት ከፍተኛ የሆነ እንቅስቃሴና የሥራ ብርታት የተለያዩ ሽልማቶችን ለማግኘት ችለዋል። በዚህም በሙያቸው ካገኟቸው ሽልማቶች መካከል ከመንግሥት የወርቅ ሜዳሊያና የደራሲያንን መታሰቢያ ብር ሜዳይ ይገኙባቸዋል። በ1956 ዓ.ም. የኢትዮጵያ ደራሲያን መታሰቢያ ሽልማት ሲወስዱ የሽልማቱ ድርጅት ለወይዘሮ ሮማን ወርቅ በጻፈው ውዳሴ እንዲህ ብሎ ነበረም። ዛሬ እንዲሸለሙ የተመረጡት ዘመኑ ካፈራቸው ሴቶች መካከል ከወንዶቹ እኩል ተሰልፈው ሕዝቡን በሬዲዮና በመጽሔት ያስተማሩና ወደፊት ያስተምራሉ ብለን ያሰብናቸው ወይዘሮ ሮማን ወርቅ ካሳሁን ናቸው። እኒህ የማስታወቂያ ሚኒስቴር ባልደረባ በሬዲዮ ተናጋሪነትና በመጽሔት አዘጋጅነት የመጀመሪያዋ ሴት የሆኑት ወይዘሮ በአረጋውያንት ዘንድ እንደ ደፋርና ባህል አቆሻሽ ሆነው ቢቆጠሩም ለወጣቱ የሔዋን ትውልድ ግን እንደ ፋና ወጊና አብይ ምሳሌ ሆነው የሚቆጠሩ ናቸው። ስለዚህ በድርሰት ችሎታቸው የብር ሜዳሊያ ከሚሸለሙት ወንዶች መካከል ሮማን ወርቅ የመጀመሪያዋ ሴት ሆነው ተመርጠዋል። በዚህም እንኳን ደስ አሎት እንላቸዋለን። ከላይ ከገለጽናቸው ጥረቶቻቸው በተጨማሪ ወይዘሮ ሮማን ወርቅ ካሳሁን በልዩ ልዩ ድርጅቶችና ማኅበራት አባል በመሆን ለወገኖቻቸው ሕይወት መቃናት የሐሳብ፣ የገንዘብና የጉልበት ብልጽግና በማድረግ የታወቁ ነበሩ። ከዚህም መካከል የኢትዮጵያ ሴቶች በጎ ሥራ ማኅበር እየተባለ ይጠራ የነበረው ድርጅት አባል በመሆን የሚፈለግባቸውን የኢትዮጵያዊነት ግዴታ ተወጥተዋል። በወንዶች ወጣቶችና በሴቶች ወጣቶች ክርስቲያን ማኅበራት ወወክማና ወሴክማ፣ በደራሲያን ማኅበር እና በሌሎች የማኅበራዊ አገልግሎት መስጫ እየተገኙ በአባልነትና በተጋባዥ እንግዳነት ትምህርታዊ አስተያየታቸውን ያካፍሉ ነበረም። ወይዘሮ ሮማን ወርቅ ካሳሁን በሕመም ምክንያት ሐኪም ቤት ከመግባታቸው ቀደም ብሎ ለወይዛዝርት የተባለውንና በሳምንት ሁለት ጊዜ በኢትዮጵያ ሬዲዮ በተለይ ለወይዛዝርት የሚቀርበው ፕሮግራም አዘጋጅና አቅራቢ ነበሩ። በዚህም ፕሮግራም በቲያትርና በውይይት መልክ የሚያቀርቧቸው ትምህርታዊ ዝግጅቶች ስለ ቤት ባልትና፣ ስለ ልጅ አስተዳደግና ስለ መልካም የቤተሰብ ኑሮ ያወሱ ነበርና በአድማጮች ዘንድ እውነትም ሮማን ወርቅ አሰኝቷቸዋል። ወይዘሮ ሮማን ወርቅ ካሳሁን በሕመም ምክንያት በሐኪም ሲረዱ ቆይተው ጥር 23 ቀን 1964 ዓ.ም አረፉ። በማግስቱ አዲስ አበባ በሚገኘው ቀጨኔ መድኃኔዓለም ቤተ ክርስቲያን ሥርዓተ ቀብራቸው ተፈጸመ። በአጭሩ የቀረው የወይዘሮ ሮማን ወርቅ ካሳሁን ሕይወትና ዝና ከላይ በተጠቀሰው መጽሐፍት ብቻ የተወሰነ አልነበረም። ሞት ቀደማቸው እንጂ ሔዋን፣ መልካም እመቤት፣ የቤተሰብ አቋም፣ የባልትና ትምህርት፣ የሕፃናት ይዞታ፣ ዘመናዊ ኑሮ፣ የኑሮ መስታወት፣ ጋብቻና ወጣቶች፣ የባልና የሚስት ጠብ፣ ሴት ካልበላች ባሏን ትወልዳለች በሚሉ አርዕስቶች የተለያዩ መጽሐፍትን አዘጋጅተው ለህትመት ሊያበቋቸው እየጠበቁ ነበረም። ነገር ግን ውጥናቸውን ከግብ ሳያደርሱ፣ የመጽሐፍት ውጥኖቻቸውን ለህትመት ሳያበቁ ይህኛውን ዓለም ትተው ወደዚያኛው ዓለም ሄደዋል። ሕያው ሥራቸውና ስማቸው ግን ገና የ16 ዓመት ልጃገረድ ሆነው ለትዳር ታጩ። በለጋ ዕድሜያቸውም ወደ ትዳር ዓለም ተቀላቀሉና በጠዋቱ የአንዲት ሴት ልጅ እናት ለመሆን በቁ። በስዊድን ሚስዮን ትምህርት ቤት በነበሩበት ወቅት ከአውሮፓውያኑ መምህራን ያገኙት ዘመናዊ ትምህርት ከተፈጥሮ ችሎታቸው ጋር ተዳምሮ በጥናትና በንባብ ያዳበሩትን ዕውቀታቸውን ወደ አደባባይ ለማውጣት ስለፈለጉ ጥር 20 ቀን 1939 ዓ.ም. በማስታወቂያ ሚኒስቴር፣ ያን ጊዜ ማስታወቂያና ፕሮፓጋንዳ መስሪያ ቤት ተብሎ ይጠራ በነበረው ድርጅት የመጀመሪያዋ ሴት ጋዜጠኛ በመሆን ተቀጠሩ። ወይዘሮ ሮማን ወርቅ ካሳሁን። የሴት ልጅ ክብሯ ጓዳዋና ማድቤቷ ነው እየተባለ ብዙ እህቶች ፀሐይ ሳይሞቃቸው ሕዝብ ሳያውቃቸው ኖረዋል። ከዓመታት በፊትም ቢሆን የሀገሪቱ ታሪክ ሲነገር እጅግ በጣት የሚቆጠሩ ሴቶች ናቸው ስማቸው የሚነሳ። ከቅርቡ ጊዜ ጥቂት ሴቶች መካከል ወይዘሮ ስንዱ ገብሩ፣ ወይዘሮ ዮዲት እምሩ፣ ወይዘሮ ሮማን ወርቅ ካሳሁን እንደ አብነት መጥቀስ ይቻላል። የመጀመሪያዋ ሴት ጋዜጠኛ በመሆን እንዲሁም ጸሐፊ ተውኔትና በደራሲነታቸው የሚታወቁት ወይዘሮ ሮማን ወርቅ ካሳሁን የመጀመሪያዋ ጋዜጠኛ ተብለው ቢታወቁም ስለሳቸው ሰድረን ያስቀመጥነው መረጃ ግን የለንም። ወይዘሮ ሮማን ወርቅ ካሳሁን ከአባታቸው ከአቶ ካሳሁን እንግዳሸትና ከእናታቸው ከወይዘሮ አለሙሽ አንቻለም በ1914 ዓ.ም በአዲስ አበባ ከተማ ውስጥ ተወለዱ። ዳዴ ብለው ወፌ ቆመች ተብለው በእናትና በአባታቸው መኖሪያ ቤት አደጉ። ወይዘሮ ሮማን ወርቅ ዕድሜያቸው ለትምህርት እንደደረሰ አዲስ አበባ ከተማ ከሚገኘው ቅድስት ሥላሴ ቤተ ክርስቲያን መንፈሳዊ ትምህርት ቤት ገብተው የቤተ ክርስቲያን ትምህርት በመማር ዳዊትን ደገሙ። ከዚያም ከስዊድን ሚስዮን ትምህርት ቤት በመግባት በጊዜው ይሰጥ የነበረውን ዘመናዊ ትምህርት ተማሩ። የወቅቱን ሴት ለትምህርት አልተፈጠረችም የሚባለውን ልማድ በጥረት በትጋታቸው በመቋቋም በትምህርት ቤት ቆይታቸው በአውሮፓውያን አስተማሪዎቻቸው የአንደኝነት የምስክር ወረቀት በማግኘት ይሸለሙ ነበረም። ዘመኑ ሴት ወደ ትምህርት ቤት የመሄድ ዕድል ያገኘችበት የነበረ ቢሆንም በጊዜው ልምድ ሴት ለትዳር ቅድሚያ ትስጥ ይባላልና ወይዘሮ ሮማን ወርቅ ገና የ16 ዓመት ልጃገረድ ሆነው ለትዳር ይታጫሉ። በለጋ ዕድሜያቸውም ወደ ትዳር ዓለም ገቡ። የአንዲት ሴት ልጅ እናትም ለመሆን በቁ። ጥር 20 ቀን 1939 ዓ.ም በማስታወቂያ ሚኒስቴር መስሪያ ቤት የመጀመሪያዋ ሴት ጋዜጠኛ ሆነው ተቀጠሩ። በእውቀታቸው በችሎታቸው ሀገራቸውን ለማገልገል በወቅቱ በነበረው የማኅበረሰቡ አመለካከት የሴት ሥራ ከማጀት ነው የሚባለውን በመጋፈጥ የወንድ ቦታ ነው ወደሚባለው ወደ አደባባይ ብቅ አሉ። የተለያዩ ነቀፌታዎች ከወንዶችና ከመሰል ሴት እህቶቻቸው በጊዜው ይሰነዘርባቸው ነበረም። ወይዘሮ ሮማን ወርቅ ነቀፌታውን ችላ በማለት ሙያቸውን ወደ ሕዝብ ለማድረስ መታገላቸውን ቀጠሉ። በማስታወቂያ ሚኒስቴር ውስጥ በተሰጣቸው በሬዲዮ ጋዜጠኝነት ሥራቸው የተለያዩ ጽሑፎችና ዜናዎችን በማዘጋጀት በማራኪ አንደበታቸው ሲያንቆረቁሩት፣ በዜና አቀራረባቸውና በፕሮግራም ዝግጅታቸው ከሕዝብ ዘንድ ከፍተኛ ተወዳጅነትንና አድናቆትን ለማግኘት ብዙ ጊዜ አልወሰደባቸውም ነበረም። ወይዘሮ ሮማን ወርቅ ካሳሁን የመጀመሪያዋ ኢትዮጵያዊ የሴት ጋዜጠኛ ሆኑ። የኢትዮጵያ ሬዲዮ አገልግሎት እንዳሁኑ ባልተስፋፋበት በዚያ ዘመን ይሰጡት የነበረው ግልጋሎት እጅግ ከፍ ያለ ነበረም። ለአድማጭ የተለየ አቀራረብን በመጠቀም የሕዝቡን ትኩረት ለማግኘት መትጋት ነበረባቸው። በማስታወቂያ ሚኒስቴር ውስጥ ባገለገሉባቸው ጊዜያት በሬዲዮ ዜና አጠናካሪነት፣ በዜናዎች አንባቢነት፣ በሴቶች ፕሮግራም አዘጋጅነት ያገለግሉ ነበረ። በዚህ መሥሪያ ቤት ውስጥ ከአንደበታቸው ሰለቸኝ የሚል ቃል ሳይወጣ በየጊዜውና በየቀኑ ለአድማጭ አዲስ ነገር ይዞ በመቅረብ ለ25 ዓመታት ያህል ለሙያቸው በመታመን ያገለገሉት ወይዘሮ ሮማን ወርቅ ለሴቶች ብቻ ሳይሆን ለአጠቃላይ ጋዜጠኞች አርአያ ሆነዋል። በዚህም ሙያቸው የማይረካና የማይደሰት እንዲሁም የማያደንቃቸው የሬዲዮ አድማጭ አልነበረም ለማለት ያስደፍራል። በወቅቱም በዝግጅቶቻቸው ላይ የተለያዩ ማኅበራዊ ጉዳዮችን የሚዳስሱ ሥራዎችን በንባብና ጥናት በማካሄድ ጎን ለጎን የአንዳንድ ወንዶች የበላይነት ስሜት ተቋቁመው በነበራቸው ንቃተ ሕሊና መጠን ለሕዝቡ አገልግሎት ሲሰጡ ገና በትምህርት ገበታ ላይ ለነበሩት ሴቶች ልጆች እንደ ብርቅዬና የበጎ አርአያ ምሳሌ በመሆን ይታዩ ነበር። ከአድማጩም በሚደርሳቸው ማበረታታትና አድናቆትን በመታገዝ በሥራቸው ላይ ከፍተኛ ትኩረት አደረጉ። በዝግጅቶቻቸው የተለያዩ ወቅታዊ ርዕሰ ጉዳዮችን በማንሳት በወቅቱ ለሴቶች ይሰጥ የነበረውን የዝቅተኝነት ደረጃ ለመፋቅ በሚዲያ የራሳቸውንና የብዙ ሴቶችን ድምፅ አሰምተዋል። ወይዘሮ ሮማን ወርቅ ካሳሁን የመጀመሪያ የሴት ጋዜጠኛ ብቻ አልነበሩም። ለሀገራችን ሴቶች ከወንዶች እኩል ተሰልፈው በመስራት ምሳሌና አርአያ ቅድሚያም ነበራቸው። በጋዜጠኝነት ሙያቸው ጎን ለጎን የቤተሰብ ኃላፊም ነበሩ። እንዲሁም በትርፍ ጊዜያቸው ደግሞ በተለያዩ ማኅበራዊ ጉዳዮች ዙሪያ የሚያጠነጥኑ ጽሑፎችን በመድረስ ያዘጋጁ ነበር። እነዚህም ሥራዎች አብዛኛው ትኩረታቸው የሴቶችን ማኅበራዊ ኑሮ ለማሻሻል የሚያበረታቱ ነበሩ። ከእነዚህም ሥራዎቻቸው መካከል የበኩር ሥራቸው በ1940 ዓ.ም. አጠናቀቁ። ነገር ግን ይህ መጽሐፋቸውን ይዘው ወደ ህትመት የሄዱት ከ2 ዓመት ቆይታ በኋላ በ1942።